በስብሰባው የመንግስት የትምህርት ተቋማት ኃላፊዎች፣ በጀርመን የተማሩና በተለያዩ የጀርመን ተቋማት የሚሰሩ ወገኖች ተሳታፊ ሆኗል። በዕለቱ በትምህርትና ስልጠና ላይ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል። በኢትዮጵያ የጀርመን ኤምባሲ የባህል አታሼ የሆኑት ሚስተር ስቲፈን ቬንት ለዶቼ ቬለ በሰጡት አስተያየት ተከታዩን ብለዋል።
For German government and the German embassy, alumni work is very important.
ለጀርመን መንግስትና ለጀርመን ኤምባሲ alumni portal በጣም ጠቃሚ ነው። ስለሆነም ነው አቅማችን በቻልነው ሁሉ ድጋፍ የምናደርገው።
And try to help whenever we can.
ከአውደ ጥናቱ አስተባባሪዎች ወይዘሪት ኢማን የወንድወሰን እንዲህ ብላናለች።
በዚህ ፕሮግራም ውስጥ በዛሬው ቀን "No future without education" ወይም ደግሞ ወደፊታችን ካለ ትምህርት አይሆንም በሚል መርሃ ግብር ፕሮግራም አዘጋጅተን ነበረ። እዚህ ላይ ከጀርመን የተመለሱ ሰዎች እንዲሁም ደግሞ የተለያዩ expert ኦች ኢትዮጵያ ውስጥ education ላይ ምን እየሰሩ ነው፣ ትምህርት ላይ ምን እየሰሩ ነው የሚለውን ፕሮግራም ነበር ያቀረብነው። እዚህ ላይ የተለያዩ ፕሮጀክት ሀሳብ ያላቸው ሰዎች አቅርበው ነበረ። እዛ ላይም ብዙ ውይይት ተደርጓል። እንዲሁም ከውይይት በኋላ ይህንን ፕሮጀክታቸውን እንዴት ሰፋ አድርገው ለኢትዮጵያ በሚጠቅም ሁኔታ አስፋፍተው የወደፊት ኢትዮጵያን በትምህርት እንለውጣታለን በሚል መርሃ ግብር ተካሂዷል ይሄ ፕሮግራም።
በስብሰባው ጥናታዊ ጽሑፍ ካቀረቡት መካከል በአዲስ አበባ ዩኒቨርሲቲ የኢትዮጵያ ከፍተኛ ትምህርት ተቋማት ዳይሬክተር ዶክተር አበባው ይርጋ ይገኙበታል። ዶክተር አበባው በጥናታዊ ጽሑፋቸው የከፍተኛ ትምህርት ተቋማት ያላቸውን ጠንካራ ጎንና ደካማ ያሉትን በዝርዝር አስቀምጧል። በተለይ ደካማ ጎኑን በተመለከተ እንዲህ አብራርተውልናል።
የኢትዮጵያ ከፍተኛ ትምህርት ተቋም ሴክተር ካጋጠሙት ትልቁ ችግሮችና አንደኛው ነው ብዬ የማስበው ጥራት ነው። ይሄ ምንም ማንም ሊክደው የማይችል ስለሆነ ሁሉም በጋራ ሊሰራና ሊያስብበት የሚገባ ነው። ለዚህ ደግሞ ዋነኛ ተጠያቂ ብዬ እዛም ላይ ያቀረብኩት ምንድን ነው፣ የጥራት ባህል ወይም quality culture የለንም በ stakeholder ኡ በሙሉ። ሁለተኛ ደግሞ ያው የፖሊሲ ችግር የለብንም። ያጣነው ምንድን ነው? አፈጻጸም ነው። የትምህርቱ ሴክተር በመንግስት በኩል ከፍተኛ በጀት የተመደበለት በበጀት ረገድ፣ ነገር ግን ያንን በአግባቡ ተጠቅመን የሚጠበቀውን ያህል የትምህርት ጥራት ማምጣት አልቻልንም። ስለዚህ ሁሉም የየራሱን የቤት ስራና ኃላፊነት ወስዶ እንዲሰራ፣ የበለጠና ጥራት ያለው አግባብነት ያለው ትምህርት መስጠት እንድንችል በጋራ እንስራ ነው።
ተሳታፊዎቹ በቀረቡት ጥናታዊ ጽሑፎች ላይ ተንተርሰው የመከሩ ሲሆን በትምህርቱ ዘርፍ የተሻለ አስተዋጽኦ ማበርከት እንደሚጠበቅባቸውም ተነግሯል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።